ልዑል ፋንቱን አንገቷን እንቅ አደረጋት። አባትየውም ልቀቃት ብያለሁ ልዑል ልቀቃት፣ ምን እያደረክ ነው በማለት ይለዋል። አባዬ የፈለግከውን ማለት ትችላለህ፣ ይቺ ሴትዮ በጣም ነው ያስጠላችኝ፣ በጣም ነው የምጠላት እያለ ይላል። አባቱም ልዑል ስነ ስርዓት አድርግ፣ አባት እንደሆንኩኝ አትርሳ፣ አባት የሚልህን ነገር ደግሞ መስማት አለብህ እያለ ይቆጠዋል። ልዑልም እጅግ በጣም በማርታ ስለተናደደ ነው። ማርታና ልዑል መኝታ class ውስጥ ማርታ ከጎኑ ተኝታ ጸደይ አይታቸው ነበረ። ጸደይ በሩ ላይ ስትመጣ እሷ ጎኑ ተኝታለች። ከዛ ልዑል ይነቃል። ቀና ሲል አጠገቡ ተኝታለች። ጸደይ ደግሞ በር ላይ ቆማለች። እንዴ ጸደይ ምን ትሰሪያለሽ እዚህ በጧት ይላታል። አየት ታደርጋቸውና መልስ ብላ ትሄዳለች። እሷም ከሄደች በኋላ ልዑል ማርታ ላይ አንቺ ደግሞ እዚህ ምን ትሰሪያለሽ? ለምን ገብተሽ ነው መኝታ ክላሴ ይላታል። ማርታም እኔማ ደህና ደር ልልህ ስመጣ አንተ ተኝተሃል፣ ከዛም አይን አይንህን አይን አይንህን እያየሁኝ እኔም እዚሁ እንቅልፍ ወሰደኝ ትለዋለች። ሲጀመር የአንቺ ደህና ደር ለእኔ ምንም አይጠቅመኝም፣ ወደዛ ውጭልኝ ይላትና ትቷት ይሄዳል። ማርታም ትሰማኛለህ ልዑል፣ እኔ እናንተ በጣም ብዙ ነገር ያልጨረስናቸው ነገሮች አሉ ትለዋለች። ምንድነው ያልጨረስናቸው ነገር ያሉት ይልና ትቷት በቁጣ ወደ ሳሎን ሄዶ ፋንቱን እንቅ ያደርጋታል ልዑል። ከዛ ፋንቱም ትመጣለች፣ ጸደይም ትመጣና አባትየውም ሲናገረው ጸደይም ስትናገረው የአባትየውን ሳይሆን የጸደይን ምክር ሰምቶ በቃ ልዑል ናግባ ስትለው እሺ በቃ ገባለሁ ይልና ወደ መኝታ ክላሱ ይሄዳል። ከሄደ በኋላም ማርታ አባዬ እኔ ይች ልጅ ምኗም አላማረኝም፣ ሁልጊዜ ስትመክረው ስታሾከሹክ ነው የማያት እያለች ትለዋለች። ቆይመት እዚህ ቤት ምንድን ነው እየተካሄደ ያለው? የምነግረኝ ሰው አለ ይላል የልዑል አባት። እናም በጣም በመበሳጨት ላይ ነው። ልዑልም አሁንስ እናቴ ናፈቀችኝ፣ እናቴ ብትኖር ኖሮ ይቺ ፋንቱ እዚህ አትመጣም ነበረ እያለ ለጸደይ ያወራታል። በጣም ናፍቃኛለች እናቴ፣ አሁንስ ናፈቀችኝ ይላል። ጸደይም ልዑልን ተው እንጂ ልዑል እንደዛም አትበል፣ እኔ ያለሁልህ አይደል እንዴ ትለዋለች። ልዑልም እናቴን የሚተካት ማንም ሰው የለም በማለት ይላታል። ጸደይም አውቃለሁ ልዑል፣ ግን አንድ ነገር እንድታውቅልኝ የምፈልገው ነገር እኔ ሁሌም እንደማስብልህና ሁልጊዜም ቢሆን እንደምወድህ ነው ትለዋለች። እውነት ይላታል ልዑል። ጸደይም አዎ ልዑል፣ ደግሞ ከማንም በላይ እንደማስብልህና እንደማምንህ እወቅ፣ አንተ እኮ በጣም ሀቀኛ ሰው ነህ ትለዋለች። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ቆይታችሁ ከኔ ጋር ይሁን ቤተሰብ። ጸደይ እናቷን ለማወቅ ስትል ሰራተኛ የሆነችው ምስኪን ሴት ከሚለው ድራማ አንዳንድ ነገር የምንል ይሆናል። ከኔ ጋር ቆዩ። ፋንቱና ማርታ ሳሎን ቁጭ ብለው ፋንቱ ቆይ ግን ልጁን ምን ብታደርጊው ነው እንደዚህ ጥምድ አድርጎ የያዘሽ ትላታለች። ማርታም እኔ ምን አውቃለሁ፣ እኔ ደግሞ ማታ ደህና ደር ልለው ስሄድ ተኝቷል። ከዛ እኔም እዛው ጎኑ ተኛሁኝ። ያቺ ቀዥቃዣ ጧት መታ ሲያያት እኮ ነው እንደዛ የሆነው ትላታለች። ፋንቱ እሱ ጋር ተኝቼ ነበር ስትላት በጣም ትደነግጥና እና ታዲያ አንቺ ተኝተሻል አብረሽውን ያደርሽው ትላታለች። ፋንቱም አዎ ትላለች። አይበለውና አሁን አባታችሁ ገብቶ ቢያችሁ ምን ሊፈጠር እንደሚችል አውቀሻል? አንቺም እኮ አጠፋሽ ትላትና ድንግጥ ትላለች ፋንቱ። ማርታም እረ እሱ ችግር የለውም ነበር አክስቴ፣ ማታ ስናጠና አንድ ላይ ስላመሸን በዛው እዛው ነው ያደርኩት ለው ነበረ ትላታለች። ግን ምን ዋጋ አለው ያቺ ተንከሲስ የሆነች ልጅ ሁል ጊዜ እየመጣች እቅዶችን በሙሉ እያበለሻሸችብኝ ነው ትላለች። ፋንቱም እሷን ልጅ ምን ማድረግ እንዳለብን እኔ ራሱ ግራ እየገባኝ ነው። አንቺ ስትመጪ ሁሉም ነገር ይስተካከላል ብዬ አስቤ ነበረ፣ ግን አንቺም አልቻልሻቸውም ትላታለች። ማርታም ለአክስቷ አታስቢ አክስቴ፣ ከዚህ ቤት ማጌን ጨርቄን ሳትል ብን ብላ እንድትጠፋ ነው የማደርጋት፣ ትንሽ ጊዜ ብቻ ስጭኝ ትላታለች ላክስቷ። ፋንቱም ያሰብሽው ነገር እንደሚሳካልሽ እተማመናለሁ ትላታለች። ማርታ እንዳትጠራጠሪ አክስቴ ትላለች። ፋንቱና ተፈሪ መኝታ ክላሳቸው ነበሩ። እንዴት አመሸ ትለዋለች ፋንቱ። እንዴት አመሸሽ ውዴ ይላታል። ምን ሆነህ ነው ዛሬ ደግሞ ስልክ ስደውልልህም አታነሳም? ደግሞ ከምኔው ገብተህ ነው ቢጃማ የለበስከው ትለዋለች። ተፈሪም አታስቢ የኔ ውድ፣ አንዳንድ ነገር ቀመስ ስላደርግ ፈለግኩና ደግሞ ሳስበው እቤት መጥቼ ከልዑል ጋር ቢያናንቀኝስ ብዬ አስቤ ተውኩት ይላታል። ፋንቱም አታስብ፣ እረሱ እንደዚህ አያደርግም፣ እንደዚህ እያልክ ደግሞ ራስን አታጨናንቅ ትለዋለች። ተፈሪም ፋንቱ ብቻ አላቅም፣ እኔ እኮ ልዑልን ሳሳድገው ሰው እንዲያከብርና ሰውን እንዲፈራ በደንብ አድርጌ ነበር መክሬ ያሳደግኩት። ግን ለምን እንደሆነ አላቅም፣ መቼ እንደሆነ ከሰዎች ጋር ተግባብቶ የሚኖረው ብቻ ለእኔ በጣም ከባድ ሆኖብኛል ይላታል። ፋንቱም አዎ ልክ ነህ፣ እንደዛ አድርገህ ነው ያሳደግከው፣ ግን እሱ እኔን ሲያይ ነው የሚበሳጨው፣ ከኔ ጋር ብቻ ነው ችግሩ እንጂ ከሌላ ከማንም ጋር ችግር የለበትም እያለች ትለዋለች። ተፈሪም አውቃለሁ፣ ቆይ ግን የኔን አባትነት ከተቀበለ እኔን ታከበረኝ፣ ለምንድን ነው የኔንስ ፍላጎት የማያከብርልኝ እያለ ለሚስቱ ያወራታል። ሚስትየዋም አንተ ደግሞ አሁን እኮ እሱ ስለዚህ ነገር የሚያስብበት ጊዜ ላይ አይደለም ትለዋለች። አባትየውም ኧረ እባክሽ ተይኝ እስኪ ይላል። እስከ መቼ ነው ግን እንደዚህ የሚቀጥለው? አንዳንድ ጊዜ እኮ ምናልባችም ልጅ ሆኜ ስለወለድኩት ሳሳድገው በደንብ አላሳደግኩት ይሆን እንዴ ብዬ አስባለሁ እኮ እያለ ያወራታል። ፋንቱም አይ እንደዛ አታደርግም፣ አንተ ሁሉም ነገር ታስተካክላለህ፣ ስታሳድግማ አላበላሽኸውም ትለዋለች። ባልተቤቷም ምን አለበት ነገሮች ወደ ኋላ ተመልሰው ያለፉትን የተበላሹትን ነገሮች ማስተካከል ብችል አሁን ላይ እያለ ይላል። ልጅ እንዲጎዳብኝ አልፈልግም እያለ ይላል። ፋንቱም እንዴ ምን ሆኖ ይጎዳብሃል ትለዋለች። እሱም ይኸውልሽ ፋንትዬ ልዑል የእናቱ ቢጤ ግትር ነው፣ ምንምንም ነገር ማመን አይፈልግም እና አሁን ባለበት ሁኔታ ደግሞ እናቱንም አጥቶ እኔን አባቱንም ካጣ ምን ሊሆን እንደሚችል መገመት አያቅትሽም ይላታል። እናም በጣም ይጎዳብኛል ብዬ ስጋት ላይ ነው ያለሁትኝ ብሎ ይላታል። ከዛ ፋንቱ ይሄ ደግሞ ምን ማለት ነው ብላ ትለዋለች። አንተ እኮ ገና ነህ፣ በጣም ብዙ አብረኸው ትኖራለህ ትለዋለች። አባትየው ግን ፈገግ ይልና አይ ፋንቱ ብለሽ ነው ይላታል። መቼም እስከ ህይወቱ ፍጻሜ አብሬው አልኖር ይላል አባቱ። ፋንቱም አይታወቅም ወይም እሱ ቀድሞ ልብ ሊገዛ ይችላል ትለዋለች። ማርታ ሳሎን ላይ ቁጭ ብላ ጸደይ ጸደይ አንቺ ጸደይ ትላታለች። ጸደይም አቤት ጠራሽኝ ብላ ትመጣለች። ፋንቱ ማናት ማርታ አንቺ ግን ሁል ጊዜ የሰው ህይወት መበጥበጥ አይደብርሽም እንዴ ብላ ትላታለች። ከዛ ጸደይ ደም አሁን ማንን በጠበጥኩኝ ትላታለች። ማርታ ባክሽን እንዳልገባው አትሆኚ፣ ጠዋት ምን ልትሰሪ ነበር የመጣሽው አለቻት። በር ማንኳኳት የሚባል ነገር አለ ገባሽ ስትላት ጸደይም ይቅርታ እኔ እዛ ትሆኛለሽ ብዬ አላሰብኩም ነበረ አለቻት። ማርታም ልዑል እኮ ፍቅረኛዬ ነው፣ ለምንድን ነው እሱ class የማልሆነው ስትላት ጸደይም እና ታዲያ የሆነስ እንደሆነ ለምንድን ነው እሱን ደጋግመሽ ለእኔ የምታወሪኝ ትላታለች። ማርታም ከዚህ በኋላ አርፈሽ እንድትቀመጭና እንዳትረብሽን ነው የማስጠነቀቀሽ በማለት ስትላት ደግሞ ከዚህ በኋላ እዛ ክፍል ውስጥ ላገኝሽ አልፈልግም ስትላት ማርታ፣ ጸደይም ክፍል እኮ የልዑል እንጂ ያንቺ አይደለም ትላታለች። አንቺን አይመለከትሽም ብላ ስትላት ከዛ ማርታ እንግዳውስ እሱን ሰንበት ብለሽ ታይዋለሽ፣ ልዑል ራሱ ሁለተኛ መኝታ ክላሴ እንዳትደርሽ ብሎ ነው የሚያባረርሽ ትላታለች ለጸደይ ማርታ። ጸደይም እሱ ራሱ ክፍሌ እንዳትደርሽ ብሎ ሲለኝ ከዛ በኋላ እሱ ክፍል መሄዴን አቆማለሁ፣ ደህና ደሪ ትላትና ትታት ትሄዳለች። ልዑል መኝታ ክላሱ አልጋው ላይ ገደፍ ብሎ ነበረ። ከዛን አባቱ ወደ መኝታ ክላሱ ይመጣና በሩን አንኳኩቶ ይገባል። ከዛ እንዴት አመሸህ ልጄ ይለዋል። ልዑልም ቀና ይልና እንዴት አመሸህ አባዬ ይላል። ልዑልም አባዬ ተቀይመህኛል እንዴ ብሎ ሲለው አባቱ እንዴ እረ አልቀየምህም ልጄ እኮ ነህ በፍጹም ይልና ራሱን ወደ አጠገቡ ጠጋ አድርጎ አሸት አሸት ያደርግለታል እቅፍ አድርጎት። በእርግጥ የሰራኸው ነገር ስህተት ነው ይለዋል። ልዑልም ፈልጌ አይደለም እኮ እንደዛ ያደረግኩት ይላል። ልዑል አሁንም በድጋሚ ግን ደግሞ አባዬ የምትችል ከሆነ ያችን ልጅ ከዚህ ቤት አስወጣልኝ ይለዋል አባቱ። አባትየውም ለልዑል ለምን እስኪ ሀሳብህን በምክንያት አስረዳኝ በማለት ይጠይቃል። ልዑልም አባዬ አየህ አይደል አንተ ራሱ እኮ ፍላጎቴን ልትረዳኝ ፈቃደኛ አይደለህም በማለት ይለዋል። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። በቀጣይ በአዲስ ርዕስና በአዲስ ቪዲዮ እስከምንገናኝ ድረስ ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። አይከፈልበትም። ቪዲዮ ጨርሳችሁ እዩልኝ። በመዳም ዋይፋይ የምትጠቀሙ ማሮቼ bye።